ራእይ ብርሃን ኡራኤል ሆይ አትለየ።
እሱን ጸሎት ያደርጉልንና ደግሞ ከዛ ከመጽሐፉ ጋር የተያያዘ ቅድም የተነሳውንም እሳቸው አቃንተው አምልተው አስፍተው ለእኛ ለልጆቻችን የሚገባውን ምክር ትምህርት ይሰጡናል። ወደ እሳቸው አልፋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን እንዲሁም የተከበራችሁ የእግዚአብሔር ልጆች እንደምን ዋላችሁ? እንደምን ዋላችሁ? አምላካችን እግዚአብሔር እስከዚህ ሰዓት ጠብቆ ስላቆየን ስሙ የተመሰገነ ይሁን። ቅድም ያው ወንድማችን በመጽሐፉ ይዘት ዙሪያ ሰፋ አድርጎ ያለውን ነገር አስረድቶናል። ያው እንግዲህ መጽሐፍ ወኩሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ፣ የተጻፈ ሁሉ እኛ ልንማርበት ልንመከርበት ተጽፏል ይላል መጽሐፍ። ታላቁ የቤተክርስቲያን ሊቅ ቅዱስ ዮሐንስ ይደልዎ ለዘያነብብ ቅድመ ይዝክር ስሞ ለበዓለ መጽሐፍ ወእምዝ ያንብብ ወይምሃር ይላል። የሚያነብ ሰው መጀመሪያ የጸሐፊውን ስም ማወቅ አለበት። ከዚህ በኋላ ያንብ ይረዳ ይላል። እንግዲህ መጽሐፍ የተጻፈው ሁሉ ለእኛ መማሪያ ተጽፏል ስንል እንደገና ሐዋርያው ደግሞ ምን አለን? ዮሐንስ አፈወርቅ ደግሞ የምታነበው መጽሐፍ ማን እንደጻፈው መጀመሪያ ጸሐፊውን አወቅ፣ ጸሐፊውን ካወቅክ በኋላ አንብበህ ተረዳው ይላል። ዝም ብሎ የተጻፈው ሁሉ መቼስ መጽሐፍ አይባልም። የተጻፈው ሁሉ ያስተምራል ማለት አይደለም እና በዛ መልክ እንድንረዳው ነው። ይሄ ጥሩ ነው። የአንድን አገርና የአንድን ታሪክ የአንድን ቤተክርስቲያን እዛች ቤተክርስቲያን ያለችዋ አሁን ያለችበትን ደረጃ በሚያሳይ መልክ ተገልጿል። በእርግጥ ያው እኛም እዚህ ከተማ ውስጥ ታፍነን ስላለን የሚታየን እዚህ ያለው ድክመታችን፣ እዚህ ያለው ክፍተታችን፣ እዚህ ያለው አለመጠንከራችን እየሆነ ብቻ እንጂ በእርግጠኝነት አይምሯችንን ሰፋ አድርገን ወደየገዳማቱ ወደየበረሃው አካባቢ ያሉ አባቶቻችን ጋር ሂደን የእኛን ጥንካሬ፣ የአባቶቻችንን ጽናት፣ የገዳማቱን ሕግ፣ የአንድነቱን ገዳም ስርዓት፣ የታላላቆቹን አብያተ ክርስቲያናት የአገልግሎት ይዘት፣ የእውቀታችንን ጥልቀት፣ የዜማችንን ልክ፣ ምልክቱን፣ ጭረቱን፣ ሂደቱን፣ ይዘቱን፣ ልፋቱን፣ ቅናቱን፣ እነዚህ ሁሉ በደንብ ዘርዝረን ብንጽፋቸው ከህንድ ቤተክርስቲያን የኛ በ100 እጥፍ የሚበልጥ በቂ የሆነ ታሪክ አለ። ታሪክ መኖር ብቻውን በቂ አይደለም። በእርግጥ ወንድማችን ያሳየን ህንድም ትልቅ ነበረች፣ ግን ትልቅ ነኝ ብላ እግሯን ዘርግታ በነበረችበት ሰዓት ችግር ገጥሟት እዚህ ደረጃ ደርሳለች። እኛም ጋር የሚያንኳኩ የሚታዩ ነገሮች አሉ። ምን ማድረግ አለብን? እገሌ እንዲህ አረገ፣ እነገሌ ናቸው ከማለት ይልቅ እኔ ምን ማድረግ አለብኝ የሚል እያንዳንዳችን ራሳችን የቤት ስራ እንድንወስድ ነው የሰጠን። እንደዛ አይደለም ወንድሜ? በትክክል እኔ የገባኝ መጽሐፉ እንደዛ ነው። ግን ያው እንግዲህ ህንድን ዛሬ እንድናያትና ቤተክርስቲያኗ እንድናውቅላት፣ ህንድ የመጀመሪያዋ ስሟ ማን ነበረ? ህንደኬ። ማን ነበር ስሟ? ህንደኬ ትባል ነበረ። ህንድ የሚለው ያው ኬ ተቆርጣ ነው። ሀገረ ህንደኬ ሲባል መጽሐፍ ቅዱስ ላይ ሰምታችኋል። ወሖረ ቶማስ ሀገረ ህንደኬ ወሰበከ ብዙኃነ አሕዛበ ወአጥመቀ ይልም ገድሉ። ማን የቅዱስ ቶማስ ገድል ህንደኬ ነው የምትባል የመጀመሪያ ስሟ። ቶማስ ማለት የመጀመሪያ ስሙ ዲዲሞስ ነው፣ ታውቃላችሁ። ዲዲሞስ ማለት ጨለማ ማለት ነው። ወደ ክርስቶስ ሳይሄድ የነበረው ታሪኩ ምን ነበር ማለት ነው? ጨለማ ነበር። ወደ ክርስቶስ ደቀ መዝሙር ሆኖ ሲገባ ደግሞ ስሙ ተቀየረና ማን ተባለ? ቶማስ። ቶማስ ማለት ማለት ነው ፀሐይ ማለት ነው። ከጨለማነት በአንድ ጊዜ ወደ ፀሐይነት መለወጥ፣ ካላዋቂነት ወደ አዋቂነት፣ ካለአማኒነት ወደ አማኒነት መግባት ማለት ነው። እንግዲህ ሐዋርያው ቅዱስ ቶማስ ያው በመጽሐፍ ቅዱስ ታሪኩ ብዙ እናውቃለን። የሰዱቃዊ ዘር እንደሆነም ይታወቃል። ሰዱቃዊ ማለት ትንሣኤ ሙታን የለም ብሎ የሚያምኑ ናቸው። ትውልዱ በዛ ነገድ ውስጥ ነው እና ለዛም ነው በዳግም ትንሣኤ ላይ እመ ኢርኢኩ እደዊሁ ወእገሪሁ ኢየአምን፣ እጁን እግሩን የተወጋውን ጎኑን የተቸነከረውን እጁን ካላየሁ አላምንም፣ እናንተ አየሁ ብላችሁ ስታወሩ እኔ አየሁ እኔ ሰማሁ ብዬ አልሰብክም ብሎ በመናገሩ ያው የክርስቶስን ቀኝ ጎን እንዲዳስስ እድል አግኝቷል። ያቺ ቀኝ ጎኑን የዳሰሰባት እጁ ግን ዕለቱን እሳተ መለኮት ነውና እረር ኩምትር ብላ እዛው ተቃጥላለች። ወዳው ግን በዛ ስቃይ ውስጥ እያለ ደግሞ ምን ብሏል? እግዚእየ እስቲ በሉ ወአምላኪየ፣ ጌታዬ አምላኬ ብሎ ጩኋል። በዚህ ሰዓት ደግሞ ተፈውሷል። ደስ ይላል። እግዚአብሔር ስሙ የተመሰገነ ይሁን። ከዚህ በኋላ እንግዲህ ቶማስ ሙሉ ሰው ሆኖ ለህንድ ትልቅ ታሪክ አስቀምጦላታል። በእውነት ለህንድ ህንድ እንድትባል ታሪኳን በእኛ በዚህ መልክ እንድናውቃት ሆኗል። ለምሳሌ ህንድ ውስጥ አንደኛ የቅዱስ ቶማስ ያቺ የመለኮትን ጎን የዳሰሰች እጁ በባህር ውስጥ፣ ወንድሜ እንግዲህ አላየሃት ከሆነ አላውቅም። እኛ እንግዲህ በገድሉ ውስጥ ያለችውን ነው የምናገረው። እዚህ መጽሐፍ ውስጥ አላስቀምጥካትም። በባህር ውስጥ ባለች ደሴት ውስጥ እጁ እንደተቀመጠችና በዓመት አንድ ጊዜ የሚሄደውን ካህን የምትፈልገውን ይዛ እንደምታስቀር፣ ዓመቱን ሙሉ አጥኖ ሲጨርስ ደግሞ በዓመቱ ሌላ ሰው ሲመጣ ደግሞ ያን እንደምታስቀር ታሪኩን ተምሬያለሁ። እንግዲህ እዚህ መጽሐፉ ላይ ግን አላገኘሁትም። አጋጣሚ ሆኖ እሱ ታሪክ ቢኖር ሙሉ ይሆንልናል ብዬ አስባለሁ። ወይም ያላነብብ ከሆነ አላውቅም፣ ግን መጽሐፉ ላይ አላገኘኋትም። በዋናነት ግን በህንድ ውስጥ ሌላው ቅዱስ ቶማስ እመቤታችን በደመና ስታርግ እሱ ሲያስተምር ኑሮ ከሀገረ ስብከቱ ቆይቶ ሲመለስ የእመቤታችንን ትንሣኤ ለመጀመሪያ ጊዜ ያየ እሱ ነው። ሰበኗን ሰጥተዋለች። ያቺ ቅዱስ ቶማስ ከእመቤታችን የተቀበላት ሰበን እኛ ካህናት በመስቀላችን ስር ላይ የምናደርገው የመስቀል ሰበን የዛ ምሳሌ ነውና በዚሁ በህንድ ውስጥ እንደምትገኝም ያው ታሪኩ ላይ ያስቀምጠዋል። አንተም ታሪኩም እንደዛ ነው። ሌላው የቅዱስ ጊዮርጊስ አጽም ክፋዩ እዛ ውስጥ እንዳለ ይናገራል። ለእኔ አዲስ ታሪክ ነው የሰማሁት። ይሄ በመጽሐፍ ውስጥ እንግዲህ ለእኔ አዲስ የሰማሁት ይህንን፣ ምክንያቱም የቅዱስ ጊዮርጊስን መቃብር ሄጄ ተሳልሜያለሁ፣ ቦታውንም አውቃለሁ። የተወለደውም ልዳ ነው፣ አጽሙ ያለውም እዛው ቦታ ነው። በአጋጣሚ ሆኖ መቃብሩንም ልዳ ሄጄ ተሳልሜያለሁ። እኔ ተከፍሎ እዛ መቅረቱን አላውቅም ነበርና በዚህ መጽሐፍ ውስጥ ግን እንደዛ ይጠቅሳል። ይሄ በጣም ጥሩ ነው፣ ያላወቅነውን እንድናውቅ አድርጓል። ሌላው ቅዱስ ቶማስ እንግዲህ እዛ ቦታ አልተቀበረም። ያው ሰማዕትነት የተቀበለው። እዛ ቦታ አልተቀበረም። ኢራቅ ውስጥ ነው ቅዱስ ቶማስ እንዳረፈ ታሪኩ የሚናገረው ኢራቅ ውስጥ ነው። እዛ ቦታ ላይ አሁን የቅዱስ ቶማስ ቤተክርስቲያን የቅዱስ ቶማስ አጽም መኖሩን የሚያረጋግጥ ህንደኬ ውስጥ የለም ማለት ነው። ሌላው ግን እኔ ቶማስ በዛ ቦታ ላይ ያደረገው መጀመሪያው ታሪኩ እንደምታውቁት ግንቦት ላይ ነው ያረፈው። መጀመሪያ ለስብከት ሲሄድ ሉኪዮስ የተባለ የህንደኬ ገዥ የነበረ ሰው ባለስልጣን፣ የማያምን ሰው፣ ቶማስ ወደዛ ሀገር ሲሄድ መምለኪያነ ጣዖት ስለነበሩ ለማስተማር የተጠቀመው ጥቅም የተጠቀመው ብልሃት ግንበኛ ነኝ፣ መሐንዲስ ነኝ፣ ኢንጂነር ነኝ ብሎ ነው የሄደው። እና የአገረ ገዥ ምንድን ነው ብሎ ሲጠይቀው እኔ ኢንጂነር ነኝ፣ ትልልቅ ህንፃዎችን እገነባለሁ ነው ያለው። እና እንደዛ ከሆነማ እስኪ ለእኔም ትልቅ ቤተ መንግስት ስራልኝ አለው ሉኪዮስ። በጣም ጥሩ ችግር የለም ብር አምጣ አለው። ብዙ ብር ተቀበለ። በእውነትም ይገነባለት መስሎት እሱን ሰጥቶት ሄደ። ሉኪዮስ ወደ ሌላው ስራው ሄደ። ከሄደ በኋላ ግን ቅዱስ ቶማስ በሀገሪቱ ውስጥ የሚኖሩትን ድሆች ሰብስቦ ያንን ብር መጸወታቸው። የሀገሩ ድሆች በጣም ተደሰቱ። በረሃብ ይቸገሩ ነበር። በቶማስ ምጽዋት በጣም ተደሰቱ። እየበሉ እየጠጡ እያለ ሉኪዮስ ተመልሶ መጣ። አገረ ገዥ የታለ የገነባኸው ህንፃ ነው እንዴ? አታያቸውም? እንዴ እነዚህ እኮ ህንፃዎች ናቸው። ከሚታይ ምድራዊ ቤት ይልቅ ሰማያዊ ቤት እኮ ይበልጣል አለው ይላል። ይሄ የመጣበት ሀገር የማይታወቅ መጻተኛ ገንዘቤን አባከነ ብሎ ቅዱስ ቶማስን በቁሙ አካሉን አቅማዳ አውጥቶ ስለ ክርስቶስ ወንጌል የኛ አባቶች የሆኑት በዚህ መልክ ነው። እንዲሁ ዝም ብሎ ቅዱስ ለመባል በአንደበት ብቻ የሚገለጽ አይደለም። በቁሙ አካሉን አቅማዳ አውጥቶ ያንን ያወጣውን አቅማዳ ደግሞ አሸዋ ሞልቶ የራሱን አቅማዳ ቅዱስ ቶማስን አሸዋ ሞልቶ አሸከመው ይላል። አሸክሞ በእኔ ላይ ያፌዘ እንደዚህ አይነት ቅጣት ይቀጣል እያለ ሲያዞር የንጉሱ ልጅ አይቶ ደንግጦ ወደቀ ይላል። ወድቆ ሞተ እና ግራ ገባው ንጉሱ በጣም ደነገጠ። ልጁ ሲሞትበት እንደገና በቶማስ ከመሳለቅ ትቶ በልጁ ሐዘን ሲርመጠመጥ ሲሰቃይ ቅዱስ ቶማስ የሚያስተምረው ሰው ከሞተ ከፈረሰ ከበሰበሰ በኋላ ይነሳል፣ የኔ አምላክ ክርስቶስ ተነስቷል እያለ ስለነበረ የሚሰብከው እስቲ አንተ ውሸታም በል ልጄን አስነሳልኝ እስቲ ልመን አለው ይላል። ከዛ አምላኬ የትንሣኤ በኩር የሆነው ኢየሱስ ክርስቶስ ሆይ ይህን የሞተውን ሰው አስነሳው ብሎ ያንን የራሱን ቆዳ አሸዋ ሞልቶ የተሸከመበትን ቆዳ አስከሬን ላይ ሲጥለው የንጉሱ ልጅ ተነሳ ይላል። በዚሁ በህንደኬ አስነሳው። ሉኪዮስ አመነ። ህንድ በሙሉ በቅዱስ ቶማስ በቅዱሳን አባቶቻችን በሐዋርያት እምነት በቤተ ክርስቲያን እምነት ተመሰረተች። የክርስቶስ አባል ሁና ሙሉ ኦርቶዶክሳዊ ቤተክርስቲያን እንደነበረች ያው ታሪኳን እንነግራለን። ቶማስ በዚህ መልክ አልፎ ነው እንግዲህ በዛች ሀገር ውስጥ 8 አብያተ ክርስቲያናት ወይም 7 ተኩል የሆኑ አብያተ ክርስቲያናትን ሰርቶ በዚህ መልክ የደረሰው። እንግዲህ በዛ ሀገር ላይ ይሄ ታሪክ አልፎ እነሱ እንደው መጽሐፉ ላይ ቅድም ገላጩ አልገለጽከውም እንጂ የነፃነት በዓል ብለው የሚያከብሩት በዓል አላቸው። በጣም በትልቁ የሚያከብሩት በዓል አላቸው። እኛ ሀገር ላይ የሚከበረው በዓል ምንድን ነው? የምን በዓል ነው? የድል በዓል ነው። እነሱ ሀገር ደግሞ የምንድን ነው? የነፃነት በዓል ነው። እናውቀዋለን፣ ግን በትክክል እኛ አሁን የድል በዓል ተብሎ የሚከበረውን ቀን እናውቀዋለን? መቼ ነው የሚከበረው እኛ ሀገር? እንኳን እንደነሱ ሀገር ነጭ ልብስ ተለብሶ በቤተ ክርስቲያን አካባቢ የተለየ ታሪክ ተሰጥቶት የተለየ ክብር ተሰጥቶት ማክበር ይቅርና ቀኑን ራሱ በደንብ እናውቀዋለን? መቼ ነው አድዋ በዓል ስል መቼ ነው የሚከበረው? መቼ? የካቲት 23። እንዲሁም የሚመስለን እኮ በእርግጠኝነት እዚህ አካባቢ ወይ መስቀል አደባባይ ወይ ደግሞ እዛ 6 ኪሎ አካባቢ የሆኑ አርበኞች ሰብሰብ ብለው የሆነች ባንዲራ አሳምረው ሲያከብሩ እንደ ተረት ተረት ብዙ እንደ ተራ ነገር እኮ አድርገን እንጂ እንደ ትልቅ ክብር ብለን ወስደን እናውቃለን። ለመሆኑ መንግስት በዓል ዘግቶ ስለሚውል ወጣቱ ሲጠጣበት፣ ሲጨፍርበት፣ ኳስ ሲያይበት ይውላል። ሽማግሌውም ጠጅ ቤትና አረቂ ቤት ገብቶ ሲያወራበት ሲያማበት ይውላል። እኛም እንዲያው እንደዛ ነው፣ ከዛ የተለየ አይደለም። ግን የድል በዓል በጣም እኮ ከነፃነት በዓል ይበልጣል። ነፃነት ለመውጣት እኮ መጀመሪያ ምን መሆን መገዛት አለ ማለት ነው። ተገዝተው 200 ዓመት ነው አይደል የተገዙት? 200 ዓመት ተገዝተው ነው። እኛ ደግሞ አባቶቻችን በከፈሉት መስዋዕትነት የምናከብረው የድል በዓል ነው። ስም አናውቀው በደንብ እንድናውቅ ግን ያደርጋል። ይሄ ለካ ድል እንደዚህ ነው፣ ለካ ማሸነፍ እንደዚህ ነው። እኛ ለካ የአፍሪካውያን መመኪያዎች ነን ብለን ራሳችንን የት ቦታ እንደተቀመጥን እንድናውቅ እንኳን ያደርገናል። በጣም ጥሩ እንትን ነው። እኔ ቅድም እንዳላበዛ ይቅርታ እየሮጥኩ ነው የምናገረው። ቅድም ወንድሜ ሲገልጽ እዛ የሰጣቸው አስተያየቶች እንደ ሁለት ሀሳብ ለመስጠት ፈልጌ ነው። የቅድስና አሰጣጥ በእነሱ ቤተክርስቲያን ፓትርያርኩ ይሰጣል። እኛ ጋር ግን ገና አልተጀመረም ያልኩት፣ እኛ ጋርም አለ። ሲጀመር የቅድስና አሰጣጥ የራሱ ሕግ አለው፣ ስርዓት አለው። እንግዲህ በቴዎሎጂ ተምረህ ከሆነ በቴዎሎጂያችን ትምህርትም የራሱ የሆነ መመሪያና ትምህርት አለው። ቅድስና እንዴት እንደሚሰጥ፣ አንድ ሰው ቅዱስ ለመባል ካረፈበት ዓመት ጀምሮ በአሁኑ ሰዓት እስከ 50 ዓመት ይጠበቃል። ከ50 ዓመት በኋላ ይሄ ሰው ባረፈበት ዘመን ጀምሮ እስከ 50 ዓመት በመቃብሩ የሚታዩ ተአምራት፣ የሰራቸው ስራዎች፣ የፈጸማቸው ታሪኮች፣ ያለፈበት ህይወት ይጠናል። እየተጠና በዛ በ50 ዓመት ውስጥ የደበዘዘ ታሪክ ሳይወጣበት እንደቆመ በቅድስና ከቀጠለ ቅድስና ታሪክ ይሰጠዋል። የሚሰጠው ደግሞ ቅዱስ ሲኖዶስ ነው። የኛ ቅዱስ ሲኖዶስ መስጠት ይችላል። የኛ ቤተክርስቲያን ትሰጣለች አሁን እንደማለት ነው። ሌላው ቅድም ያቺ ፕሮፌሰሯ የሰንበት ትምህርት ቤት መምህር ያልኳት፣ እኛ ጋር ግን ያልተለመደ ነው። ለከፍተኞች ላሉት ሰዎች ያካተተ ነገር የለም ላልከው የእኛ ቤተክርስቲያን አሁን በሰንበት ትምህርት ቤት ያደገ ሰው መምህር እንዳይሆን ትከለክላለች እንዴ? አትከለክልም። ግድ የለም። እስከ 35 ዓመት የሰንበት ትምህርት ቤት ተማሪ ቢባልም ተማሪ ሆኖ መኖር የለበትም። ከዛ በኋላ ምን መሆን አለበት? መምህር መሆን አለበት እንጂ አታስተምሩ የሚል ግን የለም። የሚፈለገው ፕሮፌሰር ሆኖ መምህር እንዲሆን፣ ዶክተር ሆኖ መምህር እንዲሆን፣ ኢንጂነር ሆኖ መምህር እንዲሆን፣ ኢንጂነር ሆኖ ቄስ ሆኖ እንዲቀድስ፣ ፕሮፌሰር ሆኖ ቄስ ሆኖ እንዲቀድስ፣ ዶክተር ሆኖ ቄስ ሆኖ እንዲቀድስ ነው የሚፈልገው። በዚህ መበርታት አለብን። ጽሁፉ በጣም ደስ ይላል። በመከራ ውስጥ አልፎ አሁን ያለችው ጭላንጭል ነው ያሳየን። እኛ ደግሞ እዛ ጨለማ ውስጥ ሳንገባ ብርሃን ላይ ነው ያለነው ገና፣ እግዚአብሔር ይመስገን። ግን እግራችን ዘርግተን ያለነው እንዳንበላ እንጠንቀቅ ለማለት ያሳየው መልክ ነው። የቅዱስ ቶማስ በረከት አይለየን፣ ይቆየን። ይበቃኛል፣ እንዳላበዛባችሁ። ከተፈቀደልኝ ያው ችን ተንፍሼ ልሂድ። እናንተ በደንብ በመጽሐፉ ላይ ተወያዩበት። እኔ በጣም ስላነበቡ ደስ ብሎኛል። በርታ፣ ጠንክር። ግን እንደው እዛ ያለ ትራንስፖርት ህንድ ድረስ ከምታንከለክለን የኢትዮጵያን ገዳማት አዙረህ እንድታሳየን አደራ እላለሁ። እግዚአብሔር ይስጥልኝ።
እሺ፣ ለአባታችን ቃለ ሕይወትን ያሰማልን። የጎደለውን አምልተው አስፍተው አስተምረውናል። እግዚአብሔር ይስጥልን። እንግዲህ አባታችን እንደ ልጅ ታዘው ነው መጽሐፉን ሲሰጣቸው አንብበው ታዘው የመጡትና እግዚአብሔር አምላክ ክብረትን ይስጥልን። እንዲሁም አባታችን አባ ኃይለ ገብርኤል የሰንበት ትምህርት ቤታችን የንስሐ አባት ናቸው። እሳቸውም እንዲሁ ልጆቼን ልባርክ ብለው አክብረውን ስለመጡ እግዚአብሔር አምላክ ያክብርልን። መርሃ ግብራችን አላለቀም። አባታችን አስቸኳይ ጉዳይ ስላላቸው ነው አሁን ተደውሎላቸው አስቸኳይ ጉዳይ ስላለ ነው የሄዱት እንጂ ከእኛ ጋር አምሽተው ባርከውን ቢሄዱ ደስ ይላቸው ነበር። ነገር ግን አስቸኳይ ጉዳይ ገጠማቸውና ለዛ ነው በመካከላችን የማይኖሩት። ነገር ግን ደራሲው ወንድማችን ዲያቆን መኮንን በመካከላችን አለ። በተለይ መጽሐፉን ያነበባችሁ ልጆች ስታነቡት ልትጠይቁት የምትፈልጉት ጥያቄ ሊኖር ይችላል። ስለዚህ እሱን ጥያቄም ልትጠይቁ ትችላላችሁና አሁን የምናልፈው ወደዛ ነው የሚሆነው ማለት ነው። ወንድማችን የመጡለት ጥያቄዎች አሉ፣ እነሱ ላይ ማብራሪያ ይሰጥበታል። ከአባታችንም የተነሳ ቅድም ከመምህራችንም የተነሱ ጥያቄዎች አሉ፣ እነሱ ላይ የራሱን አስተያየት ያክልበታል። ነገር ግን ሁሉንም አንድ ላይ ጠቅልሎ ከሰዓት አንጻር እንዲመልስልን በጣም ለተወሰናችሁ ልጆች ጥያቄዎች እንድታቀርቡ እድሉን እሰጣችኋለሁ። ከዛም በኋላ ወንድማችን ዲያቆን መኮንን መጠቅለያውን ይሰጠናል። በጸሎት አስረን ወደየቤታችን እንሄዳለን ማለት ነው። እጃችሁን ታሳዩንና ጥያቄዎቹን ትነግሩናላችሁ። እድሉን መድረኩ ክፍት ነው። ጥያቄ ያለው ሰው እጁን ማንሳት ይችላል።
የተወሰኑ ቁጥብና ጥያቄ ጠይቁ።
እሺ፣ እግዚአብሔር ይስጥልን። እሺ፣ እግዚአብሔር ይስጥልን። መርሃ ግብሩ ያው ደስ ይል ነበር። ያው ግን ትንሽ ውይይቱ ሰዓት ስለሚያንስ ያለኝ ጥያቄ ምንድን ነው ማለት እዚህ ያው እዚህ ተወያይተናል እዚህ፣ ነገር ግን ያው ተግባር ላይ ብዙ ጊዜ አይታይም። እንዲህ በቃ እንደ መርሃ ግብር ነገር ነው፣ ሁሉ ጊዜ ተደባብሶ የሚያልፈውና የዘረጋው መርሃ ግብር ካለ ወይም ደግሞ አብሮ ከአንተ ጋር በአንድነት ሆኖ ለመስራት ያሰቡ ሰዎች አሉ ወይ? ብዙ ጊዜ እንደ ውይይት አድርገን በቃ ከዛ በኋላ ተደባብሶ ያልፋልና ያዘጋጀው ነገር አለ ወይ? ወይም ደግሞ አብሮ በቃ እንደዚህ አይነት ነገር ላይ group ፈጥረው በቃ ለቤተክርስቲያን አስተዋጽኦ ያደርጋል ብሎ የሚሰሩ አካላት አሉ ወይ? ይሄ ነው ጥያቄ። በተረፈ አስተያየት ከተቻለ እዚሁ ላይ ለመስጠት ያክል ብዙ ያልሰራነው ነገር አለ። እውነት ነው፣ ክፍተት አለ። ዝም ብለን ሁሌ ደባብሰን ነው የምናልፈው። የንስሐ አባት ከልጆች ጋር ያለው ግንኙነት፣ የአስተዳደር ችግር፣ ወጣቶችም መጽሐፍ ብዙ ስላልተገነዘብነው ነው አብዛኞቻችን እኔ የተረዳሁት ከዛሬው መርሃ ግብራችን ነው። ወጣቶች የሚያስተምር አካል አሁን ትምህርት ቤት ላይ ብዙ ጊዜ ትንሽ ከፍ ይላል፣ ከዛ ሌላውን ያስተምራል። ግን በሕይወት የኖረበት አካል አያስተምርም እና ያ ነገር ነው ያንተም ጥያቄና ያ ነገር ላይ ለመስራት ያሰብከው ነገር አለ ከሰንበት ቤቶች ጋር ከላይ ከቤተ ክህነት ጀምሮ ታች ድረስ ማለት ነው። ያው ካለ
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ የመልአኩ የቅዱስ ገብርኤል ወዳጆች እንደምን ቆያችሁ? አሜን። በቸርነቱ በምሕረቱ ብዛት ጠብቆ ለዚህ ሰዓት ያደረሰን የቅዱሳን አባቶቻችን አምላክ የተመሰገነ ይሁን። እግዚአብሔር አምላክ መልካም ፍቃዱ ሆኖ እንድጽፍም ስላነሳሳኝ በዚህ በአባቶቼ፣ በወንድሞቼ፣ በእናቶቼ መካከል ተገኝቼ ስለ ቤተ ክርስቲያን አንድ ስለምታደርገን ስለምንቆጭበት እንድንነጋገር እንድመሰክር እድሉን ስለሰጠኝ ስሙ የተመሰገነ ይሁን። እኔ መርሃ ግብሩ ያው ከዚህ መርሃ ግብር ጀርባ ብዙ ወንድሞች እንዳላችሁ አውቃለሁ። አጋጣሚ ያው ይህንን ደብር ከመሳለም ውጪ ብዙ ቅርብ አይደለሁም። ግን አንድ ወንድማችን ፋሲል የሚል እዚሁ ጋር ያለ አንድ ወንድማችን ያው በመጽሐፉ ተዋውቆኝ ነው ዛሬ እንደ ሰንበት ትምህርት ቤት ባዘጋጃችሁ መርሃ ግብር ላይ እንድገኝ ምክንያት የሆነውና ወንድሜንም ሌሎቻችሁንም ከጀርባ ያላችሁትን ማመስገን ፈልጋለሁ። እኔ ብዙ ነገር ነው የተማርኩበት እዚህ ጋር ብፁዕ አባታችንም የደብራችን አስተዳዳሪም እንዲሁም ደግሞ መጽሐፉን የዳሰሰልን ወንድማችን ብዙ ነገሮችን አንስቷል። ለእኔ ትምህርት ነው። እንደው ያው የጊዜ ጉዳይ እየሆነ እየመሸም ስለሆነ ነገሮች ሊገድበን ይችላል እንጂ ቅድም አባታችን ብፁዕ አቡነ መቃርዮስን ሳያቸው ውስጤ ደነገጠ። በእርግጥ ስገባ ብዙ ሰው ሳይ ለዚህ መጽሐፍ ብቻ የተዘጋጀ መርሃ ግብር አልመሰለኝም። ሌላ መርሃ ግብር ኖሮ እዛ ላይ ይሄኛው መጽሐፍ የሆነ ክፍል እንደሚይዝ ነበር።